አይን። ኢትዮጵያ ታላቁን የህዳሴ ግድብ ልታስመርቅ 2 ቀናት ብቻ ቀርተዋታል። ለኢትዮጵያውያን የድል ምልክት የሆነው የህዳሴው ግድብ ግን ለግብፃውያን ከተስፋና ምኞት በተቃራኒ የቆመ ነው። ግብጾች የግድቡን መመረቅ የሚያዩበትን አይን በከፍተኛ ስጋት የተያዘ ስለመሆኑ እየታየ ነው። ግድቡ ወደ ሀገራቸው የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ስጋት እንዳላቸው ዲፕሎማቶች፣ ምሁራን እንዲሁም ሌሎች እየገለጹ ነው። ቢቢሲ ባወጣው ዘገባ የግብጾች የግድቡ ምርቃት ስሜትና ስጋትን አስቃኝቷል። በግብፅ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ 93% የሚሆነው የግብፅ ግዛት በረሃ ነው፣ ምንም አይነት ህዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲ ተናግረዋል። አክሎም የግብፅ ስልጣኔ የተመሰረተው በአባይ ላይ ነው፣ አባይ ህይወታችን ነው ያሉ ሲሆን በግድቡ ምክንያት የውሃ እጥረት በግብፅ ሊባባስ እንደሚችል አስጠንቅቀዋል። ፕሮፌሰር ሻራኪ በአብዛኛው ወደ ግብፅ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካይ ዓመታዊ ድርሻችን 55.5 ቢሊዮን ኪዩቢክ ሜትር ነው። ሌላ የውሃ ምንጭ የለንም፣ ያለን የአባይ ወንዝ ብቻ ነው ሲሉ ገልጸዋል። አክለውም የህዳሴ ግድብን የሚይዘው የውሃ መጠን በቻይና ውስጥ ካለው ስሪ ጎርጅስ ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ ኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው ማለታቸውን የዜና ምንጩ አስነብቧል። በህዳሴ ጉዳይ ኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ በበኩላቸው ኢትዮጵያ ከግብፅ ከፍተኛ ዲፕሎማሲያዊ ጫና አልፎ ተርፎም የጦርነት ዛቻ ቢሰነዘርባትም ለልማታዊ ፍላጎቷ አስፈላጊ በመሆኑ ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ መናገራቸውን የቢቢሲ ዘገባ አመልክቷል። ይህም የኤሌክትሪክ አገልግሎት ለሚያገኙት 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስን ይህም የኤሌክትሪክ አገልግሎት ለማያገኙት 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስን ያካትታል። ይሁን እንጂ አገሪቱ ሰፊ ተራራማ አካባቢዎች ላይ ትልልቅ የማስተላለፊያ መስመሮችን መገንባት ስለሚያስፈልግ ስራው ቀላል እንደማይሆን ጠቁመዋል። ፕሮፌሰር ሻራኪ ኢትዮጵያ ግድቡን ለመገንባት የተጠቀመችበትን ጊዜ ለግብፅ መጥፎ ቀናት እንደነበሩ አንስተዋል። በሌላ አነጋገር ግብፅ ግንባታውን ለማስቆም በማትችልበት ጊዜ መከወኑን አንስተዋል። ፕሮፌሰሩ እንዳሉት ብሉ ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች። ይህን ማድረግ የቻለችውም አገሪቱን ለረጅም ጊዜ ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብፅ በመቀስቀሱ ነው ብለዋል። ግብፅ ያለ ፕሬዝዳንት በጣም መጥፎ ሁኔታ ውስጥ ነበረች። የአገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶ ነበር ብለዋል። ግብፅ ከግድቡ ስጋት የተነሳ የከወነቻቸው ተግባራትንም ዘርዝረዋል። የሰሜን አፍሪካው ሀገር አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት መገደዷን አብራርተዋል። እንዲሁም ግብፅ በግብርና ዘርፏ ላይ ለውጥ እንድታደርግ መገደዷን አንስተዋል። ለመብቀል ከፍተኛ ውሃ የሚፈልገውን ሩዝ የምትዘራበትን መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷን የገለጹት ፕሮፌሰር ሻራኪ ኢትዮጵያ ወደ ግብፅ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃን የምትገድብ ከሆነ ጉዳት አያስከትልም ሲሉ በመጠየቅ ኢትዮጵያ ግድቡ በሰሜን አፍሪካዊቱ ሀገር ላይ ተጽዕኖ እንደማያደርስ የምትናገረውን አጣጥለውታል። ፈቅ አህመድ በበኩላቸው ኢትዮጵያ ግብፅ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀደመ ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡ ደህንነትን በሚመለከት ሁልጊዜ ለመነጋገር ክፍት ናት ማለታቸውን የቢቢሲ ዘገባ አክሏል። መቀመጫውን በኬንያ ያደረገው የሳሃን የምርምር ማዕከል ተንታኝ የሆነው ራሺድ አብዲ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ገዢ የነበረችው ብሪታንያ በ1920ዎቹ ለግብፅ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ያሉ ሲሆን፣ ብሪታንያ ይህን ያደረገችው ግብፅ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ ሀገር በመሆኗ እርሷን ለማረጋጋትና የራሷን ጥቅም ለማስጠበቅ ነው ሲሉ አብራርተዋል። ነገር ግን ኢትዮጵያ አሁን አቅሟን ስታሳይ፣ ግብፅ ደግሞ ያላት እድል ቀንሷል። በናይል ወንዝ ላይ የነበራትን የተለየ ጥቅም አጥታለች ሲሉ ተናግረዋል። የግድቡ ግንባታ መካሄድ የፖለቲካ ብልሃት የታየበት ነው ሲሉ የሚገልጹት ተንታኙ በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ በ2003 ዓ.ም Project X ብለው የጠሩትን ግብፅ ለመገንባት ማቀዳቸውን ተከትሎ ግብፅ በአባይ ውሃ አጠቃቀም ምክንያት የበላይነት ስልጣኗን እንድታጣ ሆኗል ብለዋል። ተንታኙ ኢትዮጵያ ግድቡን በራሷ ገንዘብ መስራቷ ነገሩ በዚህ ደረጃ እንዲነገር አድርጓል ያሉ ሲሆን፣ ከዓለም ባንክ አሊያም እንደ ኢጋድ ካሉ አህጉራዊ ተቋማት መዋጮ አግኝታ ቢሆን ኖሮ በዚህ ደረጃ አይነሳም ነበር ብለዋል። ስለ ፕሬዚዳንት ትራምፕ ያነሱት ተንታኙ ትራምፕ በመጀመሪያ የስልጣን ዘመናቸው በግድቡ ላይ ስምምነት እንዲደረስ ጥረት አድርገው እንደነበር አስታውሰው፣ ነገር ግን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአሜሪካው ፕሬዚዳንት ለግብፅ ማድላታቸውን በተመለከቱ ጊዜ ከድርድር ወጥተዋል ብለዋል። ኦኬሎ ትራምፕ ትንሽ ተሰምቷቸው ነበር። የኖቤል የሰላም ሽልማትን ማግኘት ይፈልጉ ነበር፣ ግን አብይ ኖቤል መሸለሙ ብቻ ሳይሆን ለትራምፕ አደራዳሪነት እድል አልሰጠም ሲሉ መናገራቸውን የቢቢሲ ዘገባ አመልክቷል። የግብፁ ፕሮፌሰር ሻራኪ ሊመረቅ 2 ቀናት ብቻ በቀሩት ግድብ ግብፅ ከኢትዮጵያ ጋር ጦርነት የመግጠም እድል እንደሌላት ሲገልጹ፣ ኢትዮጵያዊ የግድቡ ተደራዳሪ ፈቅ አህመድ በበኩላቸው ግብፅ ግድቡን በቦምብ ልትመታ ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን ማጥፋት ነው ማለታቸውን ዘገባው አስነብቧል።